በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘሩባቤል ቤተ መቅደስና ጸሐፊው ዕዝራ። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የመጽሐፍ ቅዱስ ታሪክ ዝግጅታችን በመጽሐፈ ዕዝራ የምናገኘውን እስራኤላውያን ከባቢሎን ምርኮ እንዴት እንደተመለሱና የቤተ መቅደስ ዳግመኛ መሰራትን የሚገልጸውን ታሪክ እንመለከታለን። ቻናሉን like፣ share፣ subscribe በማድረግ አገልግሎቱ ለብዙሃን ይዳረስ ዘንድ የበኩላችንን እንወጣ። እስራኤላውያን በተደጋጋሚ ከሕገ እግዚአብሔር በመውጣታቸው ነቢያትን እየላከ ከጥፋታቸው እንዲመለሱና እርሱን በማምለክ ሕጉን እንዲጠብቁ አስተምሯቸዋል። ነገር ግን ሊመለሱ ባለመቻላቸው በመጨረሻ የባቢሎን ሰራዊት ኢየሩሳሌምን መዘበራት፣ ቤተ መቅደሱንም አጠፋ። እስራኤላውያንም በምርኮ ወደ ባቢሎን ፈለሱ። እግዚአብሔርም በነቢዩ ኤርምያስ ቃል ከ70 ዓመታት የባቢሎን ምርኮ በኋላ ወደ አገራቸው እንደሚመለሱ ተናግሯቸው ነበር። በ539 ዓመተ ዓለም የባቢሎን መንግሥት በፋርስ መንግሥት ተተካ። በኤርምያስ አፍ የተናገረው የእግዚአብሔር ቃል ከተፈጸመ በኋላ በፋርስ ንጉሥ በቂሮስ በመጀመሪያው ዓመት በ538 ዓመተ ዓለም እግዚአብሔር የፋርስን ንጉሥ የቂሮስን መንፈስ አስነሳ። እርሱም በመንግሥቱ ሁሉ አዋጅ አስነገረ። ደግሞም በጽሕፈቱ እንዲህ አለ። የፋርስ ንጉሥ ቂሮስ እንዲህ ይላል፣ የሰማይ አምላክ እግዚአብሔር የምድርን መንግሥታት ሁሉ ሰጥቶኛል። በይሁዳም ባለችው በኢየሩሳሌም ቤት እሠራለት ዘንድ እንዳስብ አደረገኝ። ከሕዝቡ ሁሉ በእናንተ ዘንድ ማንም ቢሆን አምላኩ ከእርሱ ጋር ይሁን፣ እርሱም በይሁዳ ወዳለችው ወደ ኢየሩሳሌም ይውጣ። በኢየሩሳሌም ለሚኖረው አምላክ ለእስራኤል አምላክ ለእግዚአብሔር ቤትን ይሥራ። በስደት የሚኖርባቸው ከተሞች ሁሉ ለቀረው ሰው ሁሉ የሀገሩ ሰዎች በብርና በወርቅ በዕቃም በእንስሳም ይርዱት። ይህም በኢየሩሳሌም ላለው ለእግዚአብሔር ቤት በፈቃዳቸው ከሚያቀርቡት ሌላ ይሁን። የይሁዳና የብንያም አባቶች ቤቶች አለቆችም ካህናቱ ሌዋውያንም በኢየሩሳሌም ያለውን የእግዚአብሔርን ቤት ለመሥራት ይወጡ ዘንድ እግዚአብሔር መንፈሳቸውን ያነሳሳው ሁሉ ተነሱ። በዙሪያቸውም ያሉ በፈቃዳቸው ካቀረቡት ሁሉ ሌላ በብር ዕቃና በወርቅ በገንዘቦችና በእንስሶች በሌላም ስጦታዎች ይረዷቸው ነበር። ንጉሥ ቂሮስም ናቡከደነጾር ከኢየሩሳሌም ወስዶ በአማልክቱ ቤት ያኖራቸው የእግዚአብሔርን ቤት ዕቃዎች አወጣ። የወርቁና የብሩ ዕቃዎች ሁሉ 5400 ነበሩ። እነዚህንም ሁሉ የይሁዳ መስፍን ሲሳብሳር ከባቢሎንም ወደ ኢየሩሳሌም ከተመለሱ ምርኮኞች ጋር ወሰደ። ወደ ኢየሩሳሌምና ወደ ይሁዳ ወደ የከተማቸውም የተመለሱት ጉባኤው ሁሉ 42360 ነበር። ይኸውም 7337 ከነበሩ ከሎሌዎችና ከገረዶቻቸው ሌላ 200 ወንዶች መዘምራንና ሴቶች መዘምራንም ነበሯቸው። በኢየሩሳሌም ወዳለው ወደ እግዚአብሔር ቤት በመጡ ጊዜ ከአባቶች ቤቶች አለቆች አያሌዎች ለእግዚአብሔር ቤት በስፍራው ይሠራ ዘንድ በፈቃዳቸው ሰጡ። 61,000 የወርቅ ዳሪክ፣ 5,000 ምናን ብር፣ 100ም የካህናት ልብስ እንደ ችሎታቸው ወደ ሥራው ቤተ መዛግብት አቀረቡ። ካህናቱና ሌዋውያኑም ከሕዝቡም አያሌዎች መዘምራንና በረኞቹም ናታኒምም በከተሞቻቸው እስራኤልም ሁሉ በከተሞቻቸው ተቀመጡ። ሰባተኛው ወር በደረሰ ጊዜ የእስራኤልም ልጆች በከተሞቻቸው ሳሉ ሕዝቡ እንደ አንድ ሰው ሆነው ወደ ኢየሩሳሌም ተሰበሰቡ። የኢዮሴዴቅም ልጅ ኢያሱ ወንድሞቹም ካህናቱ የሰላትያልም ልጅ ዘሩባቤል ወንድሞቹም ተነስተው በእግዚአብሔር ሰው በሙሴ ሕግ እንደተጻፈ የሚቃጠለውን መሥዋዕት ያቀርቡበት ዘንድ የእስራኤል አምላክ መሠዊያን ሠሩ። በሰባተኛው ወር በመጀመሪያው ቀን ለእግዚአብሔር የሚቃጠል መሥዋዕት ማቅረብ ጀመሩ። የእግዚአብሔር መቅደስ ገና አልተመሠረተም ነበር። ለጠራቢዎችና ለአናጢዎችም ገንዘብ ሰጡ። የፋርስ ንጉሥ ቂሮስ እንደፈቀደላቸው የዝግባ ዛፍ ከሊባኖስ ወደ ኢዮጴ ያመጡ ዘንድ ሲዶናና ለጢሮስ ሰዎች መብልና መጠጥ ዘይትንም ሰጡ።
በኢየሩሳሌም ወዳለው ወደ እግዚአብሔር ቤት በመጡ በሁለተኛው ዓመት በሁለተኛው ወር የሰላትያል ልጅ ዘሩባቤል፣ የኢዮሴዴቅም ልጅ ኢያሱ፣ የቀሩትም ወንድሞቻቸው ካህናትና ሌዋውያን ወደ ኢየሩሳሌም የተመለሱት ምርኮኞች ሁሉ ጀመሩ። ሌዋውያንንም ከ20 ዓመት ጀምሮ ከዚያም በላይ የእግዚአብሔርን ቤት ሥራ እንዲያሰሩት ሾሟቸው። አናጢዎችም የእግዚአብሔርን መቅደስ ይሠሩ ዘንድ መሠረቱን በጣሉ ጊዜ ካህናቱ ልብሳቸውን ለብሰው መለከት ይዘው፣ የአሳፍም ልጆች ሌዋውያን ጸናጽል ይዘው እንደ እስራኤል ንጉሥ እንደ ዳዊት ሥርዓት እግዚአብሔርን ያመሰግኑ ዘንድ ቆሙ። ደግሞ ቸር ነውና ለእስራኤል ምሕረቱ ለዘላለም ነውና እያሉ እግዚአብሔርን እያመሰገኑና እያከበሩ እርስ በርሳቸውም ያስተዛዝሉ ነበር። የእግዚአብሔርን ቤት በተመሠረተ ሕዝብ ሁሉ እግዚአብሔርን እያመሰገኑ በታላቅ ድምፅ ዘመሩ። የፊተኛውን ቤት ያዩ ሽማግሌዎች የሆኑ ብዙ ካህናትና ሌዋውያን የአባቶችን ቤቶች አለቆች ግን የመቅደስ በፊታቸው በተመሠረተ ጊዜ በታላቅ ድምፅ ያለቅሱ ነበር። ብዙ ሰዎችም በደስታ ይጮኹ ነበር። ደስ ብሏቸው የሚጮኹትን ድምፅ ከሕዝቡ ለቅሶ ድምፅ መለየት የሚችል አልነበረም። ሕዝቡም በታላቅ ድምፅ ይጮኹ ነበርና ድምፁም ከሩቅ ይሰማ ነበርና። የይሁዳና የብንያም ጠላቶች የምርኮኞች ልጆች ለእስራኤል አምላክ ለእግዚአብሔር መቅደስ እንደሚሰሩ ሰሙ። ወደ ዘሩባቤልና ወደ አባቶች ቤቶች አለቆችም ቀርበው የአሦር ንጉሥ አስራዶን ወደዚህ ካመጣን ቀን ጀምሮ ለአምላካችሁ እንሰዋለንና እንደናንተም እንፈልገዋለንና ከእናንተ ጋር እንስራ አሏቸው። ዘሩባቤልና ኢያሱም የቀሩትም የእስራኤል አባቶች ቤቶች አለቆች የአምላካችንን ቤት መስራት ለእኛና ለእናንተ አይደለም፣ እኛ ራሳችን ግን የፋርስ ንጉሥ ቂሮስ እንዳዘዘን ለአምላካችን ለእግዚአብሔር ቤት እንሰራለን አሏቸው። የሀገሩም ሕዝብ የይሁዳን ሕዝብ እጅግ ያደክሙ ነበር፣ እንዳይሰሩም ከለከሏቸው። ምክራቸውንም ያፈርሱ ዘንድ በፋርሱ ንጉሥ በቂሮስ ዘመን ሁሉ እስከ ፋርስ ንጉሥ እስከ ዳርዮስ መንግሥት ድረስ መካሪዎች ገዙባቸው። በአርተሰስታ በዕብራይስጡ አርጤክስስ ይላል ዘመን አሕዛብ የክስ ደብዳቤ ጻፉ። ለአርጤክስስ የላኩት ደብዳቤ ግልባጭ ነው። በወንዝ ማዶ ያሉት ሰዎች ባሪያዎችህ፣ አሁንም ከአንተ ዘንድ የወጡ አይሁድ ወደኛ ወደ ኢየሩሳሌም እንደመጡ ንጉሡ ይወቅ። ዓመፀኛይቱንና እጅግ የከፋችቱን ከተማ ይሠራሉ፣ ቅጥሯን ያድሳሉ፣ መሠረቷንም ጠገኑ። አሁንም ይቺ ከተማ የተሠራች እንደሆነ ቅጥሯ የታደሰ እንደሆነ ግብርና ቀረጥ መጠንም እንደማይሰጡ ንጉሡ ይወቅ። ይህም መንግሥትን ይጎዳል። ንጉሡም በደብዳቤው ይህን መልእክት በሰማ ጊዜ ለአዛዡ ለሬሁም፣ ለጸሐፊውም ለሲምሳይ፣ በሰማርያና በወንዝ ማዶ ለተቀመጡት ለቀሩት ተባባሪዎቻቸው እንዲህ የሚል መልእክት ላከ።
ሰላም። አሁንም ወደኛ የላካችሁት ደብዳቤ በፊቴ ተተርጉሞ ተነበበ። አሁንም እነዚህ ሰዎች ሥራውን እንዲተዉ እኔም እስካዝ ድረስ ይህቺ ከተማ እንዳትሠራ ትእዛዝ ስጡ።
የንጉሥም የአርጤክስስ መልእክተኛ በደረሰ ጊዜ በአዛዡ በሬሁም በጸሐፊውም በሲምሳይ በተባባሪዎቻቸውም ፊት መልእክቱን ባነበበ ፈጥነው ወደ ኢየሩሳሌም ወደ አይሁድ በፈረስ ሄዱ፣ በኃይልም አስተዋቸው። በዚያን ጊዜም በኢየሩሳሌም ያለው የእግዚአብሔር ቤት ሥራ ተቋረጠ። እስከ ፋርስም ንጉሥ እስከ ዳርዮስ መንግሥት እስከ ሁለተኛው ዓመት ድረስ ተጓጎለ። ነቢያቱም ሐጌና የአዶ ልጅ ዘካርያስ በይሁዳና በኢየሩሳሌም ለነበሩ አይሁድ በእስራኤል አምላክ ስም ትንቢት ተናገሩላቸው። በዚያን ጊዜ የሰላትያል ልጅ ዘሩባቤል የኢዮሴዴቅም ልጅ ኢያሱ ተነስተው በኢየሩሳሌም ያለውን የእግዚአብሔርን ቤት መሥራት ጀመሩ። የሚያግዟቸውም የእግዚአብሔር ነቢያት ከእነርሱ ጋር ነበሩ። በዚያም ጊዜ በወንዝ ማዶ የነበረው ገዥ ተንትናይ ደግሞ አስተርቡዝናይ ተባባሪዎቻቸውም ወደ እነርሱ መጥተው
ይህን ቤት ትሰሩ ዘንድ ማን አዘዛችሁ? የምትሰሩበትንስ ሥልጣን ማን ሰጣችሁ? ይህችንስ ከተማስ የሚሰሩት ሰዎች ስም ማን ነው?
ብለው ጠየቋቸው። ወደ ንጉሥ ወደ ዳርዮስ ደብዳቤ ላኩለት። በጠየቋቸው ጊዜ
ይህ ነገር በንጉሡ ዓይን መልካም ቢሆን የእግዚአብሔር ቤት በኢየሩሳሌም ይሠራ ዘንድ ከንጉሥ ከቂሮስ ታዞ እንደሆነ በባቢሎን ባለው በንጉሥ ቤተ መዛግብት ይመርመር። ስለዚህም ነገር ንጉሥ ፈቃዱን ይላክልን
እንዳሉ በደብዳቤው ውስጥ አብረው ገለጹለት። የደብዳቤው መልስ እስኪመጣ ግን ስራቸውን ቀጠሉ እንጂ አላቆሙም ነበር። በዚያም ጊዜም ንጉሥ ዳርዮስ በባቢሎን ቤተ መዛግብት ያሉ የታሪክ መጻሕፍት እንዲመረመሩ አዘዘ። በሜዶን አውራጃ ባለው ባሪ ወይም በዕብራይስጥ አህመታ በሚባል ከተማ በንጉሡ ቤት ውስጥ አንድ ጥቅልል ተገኘ። በውስጡ ይህ ነገር ለመታሰቢያ ተጽፎ ነበር።
በንጉሥ በቂሮስ በመጀመሪያ ዓመት ንጉሡ ቂሮስ በኢየሩሳሌም ስላለው የእግዚአብሔር ቤተ መቅደስ እንዲህ ብሎ አዘዘ። ይህ ቤት ይሠራ፣ መሥዋዕት የሚቀርብበትም ቦታ ይሠራ። ቁመቱ 60 ክንድ ወርዱም 60 ክንድ ይሁን። በሦስት ተራ ታላላቅ ድንጋይ በአንድ ተራ እንጨት ይደረግ። ወጪውም ከንጉሥ ቤት ይሰጥ። ናቡከደነጾርም በኢየሩሳሌም ካለው መቅደስ ወስዶ ወደ ባቢሎን ያመጣው የእግዚአብሔር ቤት የወርቅና የብር ዕቃ ይሰጥ። በኢየሩሳሌምም ወዳለው መቅደስ ወደ ስፍራ ይወሰድ፣ በእግዚአብሔርም ቤት ይኑር።
ንጉሥ ዳርዮስም በጥቅልሉ ተጽፎ የተገኘውን ካወቀ በኋላ የቤተ መቅደሱ ሥራ እንዲቀጥል እንዲህ በማለት አዘዘ።
አሁንም አንተ በወንዝ ማዶ ያለኸው የሀገሩ ገዥ ተንተናይ፣ ደግሞ አስተርቡዝናይ፣ በወንዝ ማዶም ያሉ ተባባሪዎቻችሁ አፈርስካውያን ከዚህ ራቁ። ይህም የእግዚአብሔር ቤት ይሠራ ዘንድ ተው።
የአይሁድም አለቃና የአይሁድም ሽማግሌዎች ይህን የእግዚአብሔርን ቤት በስፍራው ይስሩ።
ይህን የእግዚአብሔርን ቤት ይሰሩ ዘንድ ለአይሁድ ሽማግሌዎች የምታደርጉትን በወንዝ ማዶ ካለው ሀገር ከሚመጣው ግብር ከንጉሡ ገንዘብ ለእነዚህ ሰዎች ወጪውን በትጋት እንድትሰጧቸው ሥራም እንዳታስፈቷቸው አዝዣለሁ። ለሰማይ አምላክ ለሚቃጠል መሥዋዕት የሚያስፈልገውን ወይፈኖችና አውራ በጎች ጠቦቶችም በኢየሩሳሌምም እንዳሉ እንደ ካህናቱ ቃል ስንዴና ጨው የወይን ጠጅና ዘይት የሚጠይቋችሁንም ዕለት ዕለት ስጧቸው። ይኸውም በሰማይ አምላክ በጎ መዓዛ የሆነውን መሥዋዕት ያቀርቡ ዘንድ ለንጉሥና ለልጆቹም ዕድሜ ይጸልዩ ዘንድ ነው። ይህንን ትእዛዝ የሚለውጥ ሁሉ ምሰሶውን ከቤቱ ተነቅሎ እርሱ ይሰቀልበታል፣ በላዩም ይገደል፣ ቤቱም የጉድፍ መጣያ ይደረግ ብዬ አዝዣለሁ። ስሙ በዚያ የሚኖር አምላክ ይህን ይለውጡ ዘንድ በኢየሩሳሌም ያለውንም የእግዚአብሔርን ቤት ያፈርሱት ዘንድ እጃቸውን የሚዘረጉትን ነገሥታትና አሕዛብ ሁሉ ያጥፉ። እኔ ዳርዮስ ይህን አዝዣለሁ፣ በትጋትም ይፈጸም።
ንጉሥ ዳርዮስም እንደላከው ቃል በዚያን ጊዜ በወንዝ ማዶ ያለ ገዥ ተንታይና ደግሞም አስተርቡዝናይ ተባባሪዎቻቸውም እንዲተግተው አደረጉ። የአይሁድ ሽማግሌዎችና ሌዋውያንም በነቢዩ በሐጌና በአዶ ልጅ በዘካርያስ ትንቢት መሠረት ሰሩ፣ ተከናወነላቸው። ይህም ቤት በንጉሥ በዳርዮስ መንግሥት በ6ኛው ዓመት አዳር በሚባል ወር በ3ኛው ቀን ተፈጸመ። የእስራኤል ልጆች ካህናቱና ሌዋውያኑ የቀሩትም የምርኮኞች ልጆች የዚህን የእግዚአብሔር ቤት ቅዳሴ በደስታ አደረጉ። በዚህም ስለ ኃጢአትም መሥዋዕት አቀረቡ። በሙሴም መጽሐፍ እንደተጻፈው በኢየሩሳሌም ባለው በእግዚአብሔር አገልግሎት ላይ ካህናቱን በየማዕረጋቸው ሌዋውያንንም በየክፍላቸው አቆሙ። ፋሲካውንም አደረጉ። በመጽሐፈ ዕዝራ ምዕራፍ 7 ጀምሮ ስናነብ ደግሞ የዕዝራን ወደ ኢየሩሳሌም መውጣት ታሪክ እናገኛለን። ዕዝራ ጸሐፊና ካህን ሲሆን በባቢሎን በፋርስ ንጉሥ በአርጤክስስ መንግሥት ይኖር የነበረ ነው። እሱም ከባቢሎን በሁለተኛው ዙር የተመለሱትን የመራ ነው። እርሱም የእስራኤልን አምላክ እግዚአብሔር ለሙሴ የሰጠውን ሕግ አዋቂ ነበረ። የአምላክም የእግዚአብሔር እጅ በእርሱ ላይ ነበረችና ንጉሡ የሻውን ሁሉ ሰጠው። ዕዝራም የእግዚአብሔርን ሕግ ይፈልግና ያደርግ ዘንድ ለእስራኤልም ሥርዓትና ፍርድን ያስተምር ዘንድ ልቡን አዘጋጅቶ ነበር። ንጉሡም አርጤክስስ የእግዚአብሔርን ትእዛዝ ቃልና ለእስራኤል የሆነውን ሥርዓት ይጽፍ የነበረው ለጸሐፊው ለካህኑ ለዕዝራ ንጉሡንና አማካሪዎቹም መኖሪያው በኢየሩሳሌም ለሆነው ለእስራኤል አምላክ በፈቃዳቸው ያቀረቡትን ብርና ወርቅ በባቢሎን አውራጃ ሁሉ የምታገኘውን ብርና ወርቅ ሁሉ ሕዝቡና ካህናቱም
በኢየሩሳሌም ላለው ለአምላካቸው ቤት በፈቃዳቸው ያቀረቡትን ትወስድ ዘንድ አዘዋል። በዚህም ገንዘብ ወይፈኖችንና አውራ በጎችን ጠቦቶችንም የእህላቸውንና የመጠጣቸውን ቁርባን ተግተህ ግዛ። በኢየሩሳሌምም ባለው በአምላካችሁ ቤት መሠዊያ ላይ አቅርባቸው። ከቀረውም ብርና ወርቅ አንተና ወንድሞችህ ለማድረግ ደስ የሚያሰኛችሁን ነገር እንደ አምላካችሁ ፈቃድ አድርጉ። ስለ አምላክህም ቤት አገልግሎት የሰጠህን ዕቃ በኢየሩሳሌም አምላክ ፊት አሳልፈህ ስጥ። ከዚህም በላይ ለማውጣት የሚያስፈልግህን ለአምላክ ቤት የሚያሻውን ነገር ሁሉ ከንጉሥ ቤተ መዛግብት አውጣ። በእጅህ እንዳለው እንደ አምላክህ ጥበብ መጠን በወንዝ ማዶ ባሉ ሕዝብ ሁሉ አምላክህን ሕግ በሚያውቁ ሁሉ ላይ ይፈርዱ ዘንድ ዳኞችና ፈራጆችን አስነሣ፣ የማያውቁትንም አስተምሯቸው
አለው። ዕዝራም በእርሱ ላይ ባለችው በአምላኩ በእግዚአብሔር እጅ በረታ። ከእርሱም ጋር እንዲወጡ ከእስራኤል ዘንድ አለቆችን ሰበሰበ። ወደ አህዋም ወደሚፈስስ ወንዝ ተሰበሰቡ። በዚያም 3 ቀን ሰፈሩ። ሕዝቡንና ካህናቱን ዕዝራ ሲቆጥራቸው በዚያ ከሌዊ ልጆች ማንንም አላገኘም። ዕዝራም አለቆችን በካስፊያ ስፍራ ወደ ነበረው ወደ አለቃው ወደ አዶ ላካቸው። ለአምላክ ቤት አገልጋዮችን ያወጡ ዘንድ በካስፊያ ስፍራ ለሚኖሩት ለአዶና ለወንድሞቹ ለናታኒም የሚነግሯቸውን በአፋቸው አደረገ። እነርሱም ከእስራኤል ልጆች ከሌዊ ልጅ ከሞሖሊ ልጆች ወገን የነበረውን አስተዋይ ሰው ሰራቢያን ከእርሱም ጋር 18ቱ ልጆቹንና ወንድሞቹን አመጡ። ደግሞም ኤሴብያስን ከእርሱም ጋር ከሜራሪ ልጆች ወገን የነበረው ኢሳይያስን 20ውን ወንድሞቹንና ልጆቻቸውን ሌዋውያንም እንዲያገለግሉ ዳዊትና አለቆች ከሰጧቸው ናታኒም ውስጥ 220 ናታኒም አመጡ። በአምላካቸውም ፊት ራሳቸውን ያዋርዱ ዘንድ ከእርሱም የቀናውን መንገድ ለእርሱና ለልጆቻቸው ለንብረታቸው ሁሉ ይለምኑ ዘንድ በዚያ በአህዋ ወንዝ አጠገብ ጾም ዕዝራ አወጀ። ለንጉሡም የአምላካችን እጅ በሚሹት ሁሉ ላይ ለመልካም ነው፣ ኃይሉና ቁጣው ግን እርሱን በሚተው ሁሉ ላይ ነው
ብለው ነግረውት ነበርና በመንገድ ካለው ጠላት ያድናቸው ዘንድ ጭፍራና ፈረሰኞች ከንጉሡ ለመለመን አፈሩ። ስለዚህም ነገር ጾሙ፣ ወደ እግዚአብሔርም ለመኑ፣ እርሱም ተለመናቸው። ዕዝራም ከካህናቱ አለቆች 12 ሰዎችን ሰራቢያንና ሐሳቢያን ከእነርሱም ጋር 10 ወንድሞቻቸውን ለየ። ንጉሥና አማካሪዎቹ አለቆቹም በዚያ የተገኙት እስራኤል ሁሉ ያቀረቡትን ለአምላክ ቤት የቀረበውን ብሩንና ወርቁን ዕቃውንም መዝኖ ሰጣቸው። ዕዝራም እናንተ ለእግዚአብሔር ተቀድሳችኋል፣ ዕቃዎቹም ቅዱሳን ናቸው። ብሩና ወርቁም ለአባቶቻችን አምላክ ለእግዚአብሔር በፈቃድ የቀረበ ነው። በካህናትና በሌዋውያን አለቆች በእስራኤልም አባቶች ቤቶች አለቆች ፊት በኢየሩሳሌም በእግዚአብሔር ቤት ጓዳዎች ውስጥ እስክትመዝኑ ድረስ ተግታችሁ ጠብቁ አላቸው። ካህናቱና ሌዋውያንም ወደ ኢየሩሳሌም ወደ አምላካችን ቤት ይወስዱት ዘንድ ብሩንና ወርቁን ዕቃዎቹንም በሚዛን ተቀበሉ። እግዚአብሔርም በመንገድ ከጠላትና ከሚሸምቅ ሰው እጅ አዳናቸው። ወደ ኢየሩሳሌም ደረሱ። በዚያም 3 ቀን ተቀመጡ። በአራተኛውም ቀን ብሩና ወርቁ ዕቃዎቹም በአምላክ ቤት በካህኑ በኦርያ ልጅ በሜሪሞት እጅ ተመዘኑ። ከእርሱም ጋር የፊንሐስ ልጅ አልዓዛር ነበር። ከእነርሱም ጋር ሌዋውያን የኢያሱ ልጅ ዮዛባትና የቢንዊ ልጅ ኖአድያ ነበሩ። ሁሉም በቁጥርና በሚዛን ተመዘነ። ሚዛኑም ሁሉ በዚያን ጊዜ ተጻፈ። ከምርኮም የመጡት ምርኮኞች ለእስራኤል አምላክ ለሚቃጠል መሥዋዕት ስለ እስራኤል ሁሉ 12 ወይፈኖች፣ 96ም አውራ በጎች፣ 77ም ጠቦቶች፣ ለኃጢአት መሥዋዕት 12 አውራ ፍየሎችን አቀረቡ። ይህ ሁሉ ለእግዚአብሔር የሚቃጠል መሥዋዕት ነበረ። የንጉሥንም ትእዛዝ በወንዙ ማዶ ላሉት ለንጉሥ ሹማምንቶች ገዢዎች ሰጡ። እነርሱም ሕዝቡንና የእግዚአብሔርን ቤት አከበሩ። ይህም ከተፈጸመ በኋላ አለቆች ወደ ዕዝራ ቀርበው
የእስራኤል ሕዝብ ካህናቱም ሌዋውያኑም እንደ ከነዓናውያን፣ እንደ ኬጢያውያን፣ እንደ ፌርዛውያን፣
እንደ ኢያቡሳውያን፣ እንደ አሞናውያን፣ እንደ ሞዓባውያንና ግብፃውያንና እንደ አሞራውያን ርኩሰት ያደርጋሉ እንጂ ከምድር አሕዛብ አልተለዩም። ለራሳቸውና ለልጆቻቸው ሴት ልጆቻቸውን ወስደዋል። የተቀደሰውንም ዘር ከምድር አሕዛብ ጋር ደባልቀዋል። አስቀድሞም አለቆቹና ሹማምንቶቹ በዚህ መተላለፍ መጀመሪያ ሆነዋል
አሉት። ይህንን ነገር በሰማ ጊዜ ልብሱንና መጎናጸፊያውን ቀደደ፣ የራሱና የጢሙን ጠጉር ነጨ፣ ደንግጦም ተቀመጠ። ስለ ምርኮኞቹም መተላለፍ የእስራኤልን አምላክ ቃል የሚፈሩ ሁሉ ወደ ዕዝራ ተሰበሰቡ። ዕዝራም እስከ ሰርክ መሥዋዕት ድረስ ደንግጦ ተቀመጠ። በሰርክም መሥዋዕት ጊዜ ልብሱና መጎናጸፊያው እንደተቀደደ ሆኖ ተነሳ። በጉልበቱም ተንበርክኮ ወደ አምላኩ ወደ እግዚአብሔር እጁን ዘረጋ፣ እንዲህም አለ።
አምላኬ ሆይ፣ ኃጢአታችን በራሳችን ላይ በዝቷልና በደላችንም ወደ ላይ ወደ ሰማይ ከፍ ከፍ ብሏልና፣ አምላኬ ሆይ ፊቴን ወደ አንተ አነሳ ዘንድ አፍራለሁ እፈራማለሁ። ከአባቶቻችን ዘመን ጀምረን እስከ ዛሬ ድረስ እጅግ በድለናል። ስለ ኃጢአታችን እኛና ልጆቻችን፣ ንጉሶቻችን፣ ካህናቶቻችንም ለሰይፍና ለምርኮ ለብዝበዛና ለእፍረት በአሕዛብ ነገሥታት እጅ የተጣለን ባሪያዎች ነንና፣ አምላካችን ግን በባርነታችን አልተውንም። አሁንስ ከዚህ በኋላ ምን እንላለን? አምላካችን ሆይ ትእዛዝን ትተናልና ርኩስ ሥራን ከሚሰሩ ከነዚህ አሕዛብ ጋርም ተጋብተናልና ከእኛ ከሞት የሚያመልጥ እስከማይኖር ድረስ ፈጽመን አትቆጣን። አቤቱ የእስራኤል አምላክ ሆይ አንተ ጻድቅ ነህ። ዛሬም እንደሆነው እኛ አምልጠን ቀርተናል። እነሆ በፊትህ በበደላችን አለን። ስለዚህ በፊትህ ሊቆም የሚችል የለም።
ዕዝራም እያለቀሰና በእግዚአብሔር ቤት ፊት እየወደቀ በጸለየና በተናዘዘ ጊዜ ከእስራኤል ዘንድ የወንድና የሴት የሕፃናትም እጅግ ታላቅ ጉባኤ ወደ እርሱ ተሰበሰበ። ሕዝቡም እጅግ አለቀሱ። ከኤላም ልጆች ወገን የነበረም የኢያሄል ልጅ ሴኬንያ ዕዝራን እንዲህ ብሎ ተናገረው።
አምላካችንን በድለናል፣ የምድርን አሕዛብ እንግዶች ሴቶችንም አግብተናል። አሁን ግን ስለዚህ ነገር ገና ለእስራኤል ተስፋ አለ። አሁንም እነ ጌታዬና የአምላካችን ትእዛዝ እንደሚፈሩት ምክር ሴቶችን ሁሉ ከእነርሱም የተወለዱትን እንሰድድ ዘንድ ከአምላካችን ጋር ቃል ኪዳን እናድርግ። ተነስ፣ እንደ አምላካችን ትእዛዝ ገስጻቸው፣ እንደ ሕጉም ያድርጉ። ይህም ነገር ለአንተ ይገባልና እኛም ካንተ ጋር ነንና ተነሳ፣ በርታ፣ አድርገውም።
ዕዝራም ተነሳ፣ አለቆቹንና ካህናቱን ሌዋውያኑንም እስራኤልንም ሁሉ እንደዚህ ቃል ያደርጉ ዘንድ አማለ። እነርሱም አሉ፣ የምርኮ ልጆች ሁሉም ወደ ኢየሩሳሌም ይሰበሰቡ ዘንድ ወደ ይሁዳና ወደ ኢየሩሳሌም አዋጅ ነገረ። እስከ 3 ቀን ድረስ የማይመጣ ሁሉ እንደ ሽማግሌዎችና እንደ አለቆች ምክር ከብቱ ሁሉ ይበዝበዝ፣ እርሱም ከምርኮ ጉባኤ ይለይ ብሎ አዋጅ አስነገረ። 3 ቀንም ሳያልፍ የይሁዳና የብንያም ሰዎች ሁሉ ወደ ኢየሩሳሌም ተሰበሰቡ። ሕዝቡም ሁሉ ስለዚህ ነገርና ስለ ታላቁ ዝናብ እየተንቀጠቀጡ በእግዚአብሔር ቤት ፊት ባለው አደባባይ ተቀመጡ። ካህኑም ዕዝራ ተነስቶ
ተላልፋችኋል፣ የእስራኤልን በደል ታበዙ ዘንድ እንግዶችን ሴቶች አግብታችኋል። አሁንም የአባቶቻችንን አምላክ እግዚአብሔርን አመስግኑ፣ ደስ የሚያሰኘውንም አድርጉ፣ ከምድር አሕዛብና ከእንግዶች ሴቶች ተለዩ
አላቸው። ጉባኤውም ሁሉ በታላቅ ድምፅ መልሰው እንዲህ አሉ፣
እንደ ተናገርከን እናደርግ ዘንድ ይገባናል። ነገር ግን የሕዝቡ ቁጥር ብዙ ነው። ጊዜው የትልቅ ዝናብ ጊዜ ነው። በሜዳም ልንቆም አንችልም። በዚህም ነገር እጅግ በድለናልና ይህ ሥራ የአንድ ወይም የሁለት ቀን ሥራ አይደለም። አለቆቻችንም በጉባኤው ሁሉ ፈንታ ይቁሙ። ስለዚህም ነገር የአምላካችን ጽኑ ቁጣ ከኛ ይመለስ ዘንድ እንግዶቹን ሴቶች ያገቡት በከተሞቻችን ያሉት ሁሉ በተቀጠረው ጊዜ ይምጡ። ከእነርሱም ጋር የከተማ ሁሉ ሽማግሌዎችና ፈራጆች ይምጡ።
ይህን ነገር የተወሰኑ ብቻ ተቃወሙ። የአባቶቻቸው ቤቶች አለቆች በየአባቶቻቸው ቤቶች ተለዩ።
ነገሩን ይመረምሩ ዘንድም ተቀመጡ። እንግዶቹን ሴቶች ያገቡትን ሰዎች ሁሉ መርምረው ጨረሱ። እንግዶቹን ሴቶች ያገቡ ሰዎች ውስጥም ከካህናት ወገን ልጆች ይገኙ ነበር። ሚስቶቻቸውን ይፈቱ ዘንድ እጃቸውን ሰጡ። ስለ በደላቸውም ከመንጋው አንድ አውራ በግ ለበደል መሥዋዕት አቀረቡ። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው ዝግጅታችን እስራኤላውያን ከባቢሎን ምርኮ በዘሩባቤልና በዕዝራ መሪነት እንዴት እንደተመለሱ፣ በዚህም የቤተ መቅደስን ዳግመኛ መሰራትንና አሕዛብ ሴቶችን ያገቡ የነበረውም ሚስቶቻቸውን ለመፍታት መስማማታቸውን የሚገልጸውን ታሪክ ተመልክተናል። በቀጣይ እግዚአብሔር ቢፈቅድ ተጨማሪ የመጽሐፍ ቅዱስ ታሪኮችን እናቀርባለን። አገልግሎቱ ለብዙሃን ይዳረስ ዘንድ ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ይደግፉ ዘንድ በትህትና እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።